ክርስቲያን መሆን የሚፈልግ ሰው ካለ ምንም ሳይጨነቅ፣ እንደዚህ አይነት ነገሮች ሳይይዙት፣ ምንድነው አሁን እያንዳንዱን ይሄ ገድላት፣ ድርሳናት፣ ታምራቱ ላይ ያሉትን እያንዳንዱን ነገር መቀበል አለብህ ምናምን ጭራሽ ሳይባል፣ እንደ criteria እንኳን ጭራሽ አይቀመጡም። By the way፣ አንተ ለምሳሌ ፕሮቴስታንት ወንድሜ ወይም ፕሮቴስታንት እህቴ ወደ ክርስትና መምጣት ብትፈልጉ፣ ጌታ ኢየሱስን ማግኘት ብትፈልጉ፣ okay፣ ገድላት፣ ድርሳናት፣ ታምራት ላይ ያሉ ነገሮችን ሁሉ መጀመሪያ ተቀበሉ አትባሉ። ነሽ ቤተክርስቲያን።
ገድላትን አንቀበልም ብሎ ኦርቶዶክስ መሆን ይቻላል ወይ የሚለው ጥያቄ አይቻልም። መልሱ እሱ ነው። ለምን? ባለፈው ከማን ጋር ነው ገብተን፣ ክርስቶፎሮስ ጋር መሰለኝ፣ ማለት ለምንድን ነው ማለት ገድል ምንድን ነው ሲጀመር? ገድል ማለት መስቀል ማለት ነው። ገድል ማለት ክርስቶስን መከተል ማለት ነው። ተጋድሎ ማለት እኮ ነው። ሰማዕት ማለት ከዚህ ቀደም አስረድቻለሁ እኔ የሐዋርያት ሥራ ምዕራፍ 1 ላይ እናንተ ምስክሮቼ ትሆናላችሁ፣ የትንሣኤው ምስክሮቼ ትሆናላችሁ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ እርገቱ። ሰማዕት ማለት ምስክሮች ማለት ነው። ሰማዕታት ማለት ደግሞ የተጋደሉ ማለት ነው። ሰማዕታት ከዐው ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ቅዱስ ኤፍሬም ይሄንን ብሏል። ስለዚህ ገድል ማለት ስለ ክርስቶስ ስለ ሃይማኖት መጋደል፣ ለዚህ ደግሞ አንዲት ሃይማኖት ተጋደሉ ብሎ ቅዱስ ይሁዳን ብሎናል። ስለዚህ ቅዱስ ጳውሎስም ገድል ተጋድሎ እንትን መልካሙን ገድል ተጋድያለሁ ብሏል። So ያለ ገድል ክርስትና የለም። በቃ በሌላ ምን ማለት ነው? መስቀል አልባ ክርስትና የለም። እነሆ በተኩላዎች